ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያ አርዕስተ ዜናዎችን እነሆ። በየትኛውም መንግስት በድፍረት ያልተነሳውን የቀይ ባህር ጉዳይ በድፍረት ያነሳው የመደመር ትውልድ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። እግድ ላይ የነበሩ ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በኬንያ የኢትዮጵያ ኤምባሲ የሶማሊያ ክልል አዲስ መዋቅርን በተመለከተ ባወጣው መግለጫ ዙሪያ ይቅርታ ጠየቀም። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የሚጋብዛችሁ ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን ስናልፍ በየትኛውም መንግስት በድፍረት ያልተነሳውን የቀይ ባህር ጉዳይ በድፍረት ያነሳው የመደመር ትውልድ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሌላ በኩል ተቃዋሚ ፓርቲዎች የሚያራምዱት እንቅስቃሴና ተቃርኖ እንዳለው ነው አማራጭ መፍትሄ ይዞ መምጣት ይጠበቅባቸዋልም ብለዋል። ሚደቅሳ መንግስቱ ዝርዝር ዘገባ አዘጋጅተዋል።
የብዙ መሪዎች ልምድ ያልሆነውና በኢትዮጵያ ለመጀመሪያ ጊዜ በስልጣን ዘመናቸው የተለያዩ መጽሐፍትን ያሳተሙት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ዲራአዝ በሚል የብዕር ስም መጽሐፍትን በማሳተም ለአንባቢያን ተደራሽ አድርገዋል። በዕለተ ሰኞ መጋቢት 24 ቀን 2010 ዓ.ም በሕዝብ ተወካዮች ምክር ቤት አማካኝነት የኢፌዴሪ ጠቅላይ ሚኒስትር ሆነው የተሾሙት ዶክተር አብይ አህመድ የቀድሞ ልምዳቸውን አስቀጥለው ሶስት መጽሐፍትን በተከታታይ ለንባብ አብቅተዋል። መደመር፣ የመደመር መንገድና የመደመር ትውልድ የተሰኙ መጽሐፍትን ለንባብ ያበቁት ጠቅላይ ሚኒስትሩ የመደመር መንግስት የተሰኘ አራተኛ መጽሐፋቸውንም ለአንባቢያን እንካችሁ ብለዋል። የመጀመሪያው መደመር መጽሐፋቸው የሰው ልጅ ፍላጎት ምን ይመስላል፣ የመደመር እሳቤስ ምንድን ነው የሚለውን ጥያቄ እንደሚመልስ የሚናገሩት ጠቅላይ ሚኒስትሩ ፍልስፍናዊ የሆነው አገላለጽ በሁለተኛው የመደመር መንገድ መጽሐፍ ላይ ለአብዛኛው ማህበረሰብ ይበልጥ ግልጽ እንዲሆን በማሰብ የእሳቤውን ምንጭ ብሎም ታሪክ ምንነት ላይ ትኩረት ሰጥተው እንደጻፉ ተናግረዋል። በዓለም ላይ የሚገኝ ማንኛውም መሪ የሚታወስበት ነገርና አሳርፎ መሄድ የሚፈልገው ነገር እንዳለ ግልጽ ነው። በኢትዮጵያ ደረጃ እንኳን ብንመለከት ንጉሳዊ ከሆነው የአጼ ምኒልክና ቀዳማዊ አጼ ኃይለሥላሴ አገዛዝ ጀምሮ እስከ ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ድረስ የነበሩት የኢትዮጵያ መሪዎች በቻሉት መጠን በየትምህርት ዘርፉ፣ በግብርናው ዘርፍ እንዲሁም የህዳሴ ግድቡን እስከ ማስጀመር የደረሰ አሻራቸውን አሳርፈው አልፈዋል። ለበርካታ ዓመታት ሳይነሳ የቆየውን የቀይ ባህርን ጉዳይ የህልውና ጉዳይ በማለት አጽንኦት ሰጥተው ጥያቄ ማቅረብና ሀሳቡን በብዙዎች ዘንድ ማስነሳት የጀመሩት ዶክተር አብይ አህመድ በቅርቡ በተካሄደው ሶስተኛው የወደብ አልባ ታዳጊ ሀገራት ጉባኤ ምላሽ ያገኘ በሚመስል መልኩ የተባበሩት መንግስታት ድርጅት አገራቱ ከምጽዋት ይልቅ ፍትህ እንደሚገባቸው በማስታወቅ ጎናቸው እንደሚቆም ገልጾ ነበር። በሶስተኛው የመደመር ትውልድ መጽሐፍ ላይ የበለጸገች ኢትዮጵያን ለመፍጠር ከትውልዱ የሚጠበቀው ምንድን ነው የሚለውን እንደሚያትት ዶክተር አብይ አህመድ ተናግረዋል። በመጽሐፉ በድፍረት ከተነሱ ሀሳቦች ውስጥ ዋነኛ የሆነውና ጠቅላይ ሚኒስትሩና መንግስታቸው በተደጋጋሚ ያነሱት የመካከለኛው ምስራቅና የቀይ ባህር ጉዳይን ከሀሳቡ ባለቤትነትና ጀማሪነት ጋር ስማቸው እንዲጠቀስ ያስችላቸዋል የሚሉ አካላትም አልጠፉም። ጠቅላይ ሚኒስትሩ ከአዲሱ መጽሐፋቸው በፊት ለአንባቢያን ባደረሱት የመደመር ትውልድ መጽሐፋቸው ላይ እሳቸውና መንግስታቸው ደፈር ብለው እንደ ነውር ይታዩ የነበሩ የመብት ጥያቄዎችን ማንሳት መጀመራቸውን ይገልጻሉ።
ብዙ ጊዜ መንግስታት ያልደፈሩት እና የመደመር ትውልድ ደፍሮ ካነሳቸው ሀሳቦች አንዱ የመካከለኛው ምስራቅና የቀይ ባህር ጉዳይ ነው። የቀይ ባህር ጉዳይ ሰዎች አሁን ሰሞኑ የተነሳ ጉዳይ አድርገው ያነሳሉ። ትውልድ ላይ ግን ያው ራሱን የቻለ በዝርዝር የተቀመጠ ሀሳብ ነው። አስፈላጊነቱም ከቀይ ባህር ተሻግሮ ያሉ ወንድምና እህቶቻችን ጋር ስለሚኖረው ዝምድናም እንደዚሁ በዝርዝር ያነሳል።
አዲሱ የመደመር መንግስት መጽሐፋቸው በንድፍና በትውልድ ደረጃ የታየው መደመር ከግልና ከቡድን ወጥቶ በመንግስት ደረጃ ተቋማዊ ቅርጽ እንዲይዝ እንደሚያደርግ ዶክተር አብይ አህመድ ያስረዳሉ። የችግሮቻችን ጅማሮ እንዲሁም ኢትዮጵያ እንደ አገር ወደ ኋላ የቀረችበት መንስኤ ብሎም ከዓለም ጋር የተፈጠረውን ክፍተት እንዴት ማጥበብ እንደሚቻል መጽሐፉ በዝርዝር እንደሚዳስስ አክለው ተናግረዋል። እንደ አገር ዝግ ሆኖ መቆየታችን ኋላ አስቀርቶናል የሚሉት ጠቅላይ ሚኒስትሩ ባለፉት 100 ዓመታት ኢትዮጵያ ውስጥ ሶስት የተለያዩ ስርዓቶች የተስተዋሉ ሲሆን በየጊዜው የሚመጣውም ገዢ አካል የነበረውን ስርዓት በማፍረስ እንደ አዲስ መገንባት ላይ ስለሚጠመዱ ብሎም የሆነ አይነት ቋሚ ስርዓት አለመገንባቱ ኢትዮጵያን ወደ ኋላ እንዳስቀራት ተናግረዋል።
ይሄ አንድን ስርዓት የማፍረሱ ተግባር በተወሰኑ ዓመታት ተከውኖ የማያልቅ ጉዳይ መሆኑን ለመገንዘብ የፌዴራል ስርዓት ኢትዮጵያ ከጀመረች ዛሬ ከ30 ዓመት አልፏታል። ዛሬም ግን የፌዴራል ስርዓቱ ጥያቄዎች አሉበት። እዚህ ጋር ቀበሌ እዛ መሆን አለበት፣ እዚህ ጋር ቀበሌ እዚህ መሄድ አለበት የሚለው ጉዳይ ስርዓቱ ተሟጦ ተስተካክሎ አልተገነባም ማለት ነው። አንድን ስርዓት አፍርሰህ ሌላ ስርዓት መገንባት እንዲሁ በሆነ ጊዜ የሚከወን የሚያልቅ ጉዳይ አይደለም። ከነበረ ልምምድ፣ ከነበረ አሰራር፣ ከነበረ ግንኙነት መልክ ወጥቶ አዲስ ስርዓት ለመያዝ ጊዜ ይወስዳል።
ዓለም ላይ ካሉ ፈጠራዎች ሁሉ የሰው ልጅ ትልቁ የፈጠራ ውጤት መንግስትን የፈጠረበት ሀሳብ ነው ሲሉ የሚናገሩት ዶክተር አብይ አህመድ ተቃዋሚ ፓርቲዎች የሚያራምዱት እንቅስቃሴና ተቃርኖ እንዳለ ሆኖ አማራጭ ይዞ መምጣት ግን ተገቢ ነው ሲሉ አክለው ተናግረዋል።
አሁን ለምሳሌ በተቃዋሚ ጎራ ያለውን እንቅስቃሴ ብትወስድ የብልጽግናን ህልሞች፣ የብልጽግናን ተግባራት መቃረን አንድ ነገር ነው፣ ግን አማራጭ ይፈልጋል ህዝቡ። ያ የምትቃረነውን እንደ ትናንትና monarchy ለማፍረስ ሪፐብሊክ የሰራውን፣ ሪፐብሊክ ለማፍረስ ፌዴራሊዝም የሰራውን ለመድገም ከሆነ ዋጋ የለውም፣ ተለማምደን ከስረንበታል። አሁን የሚያስፈልገው ምን አማራጭ ሀሳብ አለ? ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው። አንተና እኔ የተለያየ ሀሳብ ይዘን መተን መንግስት ከሆን በኋላ ቁጭ ብለን ስንመካከር ቀበሌ መታወቂያ አለ፣ እርሻ አለ፣ ማዳበሪያ ማን ይሰራዋል? እሱን የተቋም decay ቅድም እንዳነሳሁት ነው። መንግስት ከመሆን በፊት መዘጋጀት ያስፈልጋል።
ይህ የጠቅላይ ሚኒስትሩ ንግግር ሰኔ 2018 ዓ.ም ላይ ይደረጋል ተብሎ ለሚጠበቀው ምርጫም በተሳታፊ የፖለቲካ ፓርቲዎች ዘንድ እንደ ማሳሰቢያ ተደርጎ እየተወሰደ ይገኛል።
እግድ ላይ የነበሩ ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። አመራሮቹ ከጊዜያዊ አስተዳደሩ ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። አትጠገብ ደሞዝ ተጨማሪ አላት።
በትግራይ ክልል ያሉ የወታደራዊ ኃይል አመራሮች ጥር 15 ቀን 2017 ዓ.ም መቀሌ ውስጥ በሰጡት መግለጫ ላይ ነበር በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ የሌሎች መጠቀሚያም ሆኗል በሚል ብርቱ ክስ የክልሉ ጊዜያዊ አስተዳደር ተነስቶ በሌላ እንዲዋቀር ውሳኔያቸውን ያሳለፉት። ድጋፋቸውን ለዶክተር ደብረጽዮን ቡድን መስጠታቸውንም በተዘዋዋሪ ያመላከቱት ራሳቸውን የትግራይ ኃይል አመራር ብለው የሰየሙት እነዚህ የክልሉ መኮንኖች ስብሰባውን ረግጠው በመውጣት ጊዜያዊ አስተዳደሩን ድክመቶች ላይ የሚያተኩር አስተዳደር ሲሉ ወቀሳቸውን አሰምተው ነበር። ይህን ተከትሎም በወቅቱ ጊዜያዊ አስተዳደር መሪ የነበሩት አቶ ጌታቸው ረዳ መጋቢት 1 ቀን 2017 ዓ.ም በጻፉት ደብዳቤ ላይም ከመንግስት እውቅናና ውሳኔ ውጭ የክልሉን ሕዝብ ወደ ችግር፣ ወጣቱን ወደ አመጽና የጸጥታ ኃይሉን ወደ እርስ በርስ ግጭት የሚያስገባ እንቅስቃሴዎች እያደረጉ ነው በማለት ችግሩ ህጋዊ በሆነ መንገድ እስኪቀረፍ ድረስ በጊዜያዊነት እንዲታገዱ ውሳኔ ማሳለፋቸውም አይዘነጋም። በሌተናል ጀነራል ታደሰ ወረደ ይመራ የነበረው የክልሉ የሰላምና ጸጥታ ቢሮም የእግድ እርምጃውን በግል የተወሰደና ያልሾመውን የሚያወርድ ህግን ያልተከተለ ነው ሲል ተቃውሞውን ማሰማቱም ይታወሳል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቡድን በበኩሉም እገዳውን የማይተገበርና መሰረተ ቢስ ሲሉ ማጣጣላቸውም የማይረሳ ነው። እገዳውን ተከትሎም በሰራዊቱ አመራሮች እግድ ተጥሎባቸው ከነበሩት መካከል አንዱ የሆኑት ብርጋዴር ጀነራል ገብረ እግዚአብሔር በየነ ከፓርቲ ጋር ተጣብቆ የሚሾምና የሚሽር ኃይል ለወጣቱ ትውልድ ትተን መሄድ አንፈልግም፣ ወገንተኛ ያልሆነ ፍትሐዊ ኃይል ለመፍጠር እንጂ የፓርቲ አሽከርነት የለንም ሲሉም በአፋርና በትግራይ ክልሎች ውስጥ 4 ክፍለ ጦር ያለው የራሳቸውን ሰራዊት ማደራጀታቸውም ይታወቃል። ይህ ከሆነ በኋላ ነው እንግዲህ የትግራይ ፐብሊክ ዲፕሎማሲያዊ ፎረም በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲል ያስታወቀው። ፎረሙ ነሐሴ 13 ቀን 2017 ዓ.ም ባወጣው መግለጫ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እንደሚሰራም ገልጿል። የትግራይ ሰራዊት ከፍተኛ አመራሮች እግድ ከተጣለባቸው መካከል ነበሩ የተባሉት ጄኔራል ጉዑሽ ገብሬ፣ ጄኔራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ጋር እንዲስማሙ በማድረግ አለመግባባቱ እንዲፈታ አድርጌያለሁም ሲል አሳውቋል። ቀደም ሲል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በትግራይና በፌዴራል መንግስት መካከል ያለውን ልዩነት በማጥበብ የትግራይን ሕዝብ መብት በማረጋገጥ ዙሪያ ተወያይተናል ያለው ምክር ቤቱ የሚጨበጥ ተስፋም ተገኝቷል ብሏል። በውስጣችን ያለውን አሳሳቢ ሁኔታ በቅርበት እየተመለከትንና ይሆናል ያልነውን መፍትሄ ለማግኘት እየሞከርን ነው ሲልም ጠቁሟል። ምክር ቤቱ በመግለጫውም ለህዝባቸውና ለክልላቸው ብዙ ዋጋ የከፈሉ በእግድ ላይ የነበሩ የትግራይ ተወላጅ ከፍተኛ አመራሮች በአንድ ጠረጴዛ ላይ ተቀምጠው የህዝባቸውን አገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸው፣ መቀራረባቸውና እርቅ መፈጸማቸው እንደ ተቋም እንዳስደሰተውም ገልጿል። በክልሉ የትግራይን ጥቅም የሚያስቀድም የፖለቲካ አስተዳደር እንዲሰፍን፣ ልዩነቶች ሁሉ በድርድርና በሰላማዊ መንገድ እንዲፈቱ፣ የክልሉ ህዝብ አፋጣኝ ወደ ሰላም፣ ልማትና ዴሞክራሲያዊ ጉዳዮች ትኩረት አድርጎ እንዲያገግም በሚያስችሉ ወሳኝ ጉዳዮች ላይም አጠናክሬ እሰራለሁ ሲልም አሳውቋል።
በኬንያ የኢትዮጵያ ኤምባሲ የሶማሊያ ክልል አዲስ መዋቅርን በተመለከተ ባወጣው መግለጫ ዙሪያ ይቅርታ ጠየቀ። በኬንያ ዋና ከተማ ናይሮቢ የሚገኘው የኢትዮጵያ ኤምባሲ በሶማሊያ ክልል የተቋቋመውን የአዲስ አስተዳደር መዋቅርን አስመልክቶ በፌስቡክ ይፋዊ ገጹ ላይ አውጥቶት በነበረው መግለጫ ላይ ይቅርታ በመጠየቅ ማብራሪያ ሰጥቷል። ዝርዝሩን አዳም መሐመድ ያቀርበዋል።
በኬንያ የሚገኘው የኢትዮጵያ ኤምባሲ ሰሞኑን ባወጣው መግለጫ የጉራ ዳሞሌ ዞንና የአገር ሞቆር ወረዳ መቋቋምን ለማክበር በናይሮቢ ዝግጅት መደረጉን ገልጾ ነበር። በዝግጅቱም የኢትዮጵያ አምባሳደር ደመቀ አጥናፉ፣ የሶማሊያ ክልል ዲያስፖራ ተወካዮችና የኬንያ ባለስልጣናት ተገኝተዋል። አምባሳደር ደመቀ አጥናፉ በጠቅላይ ሚኒስትር አብይ አህመድ እየተካሄደ ካለው የፖለቲካ ማሻሻያ ማሳያ ጋር በማያያዝ መዋቅሩ የማብቃትና የአካታች አስተዳደር ምልክት ነው ብለው እንደነበር ኤምባሲው ጠቅሷል። ይሁን እንጂ ኤምባሲው ሁለተኛ ባወጣው ማስተካከያ መግለጫ የመጀመሪያው መልእክት ትክክለኛ ያልሆኑ መረጃዎች እንደያዙ ገልጿል። የሶማሌ ክልል ለጉራ ማህበረሰብ አዲስ ዞን ቢመድብም ይፋዊ ስም እንዳልተሰጠውም አስታውቋል። እንዲሁም ጉራ በሶማሌ ክልል እንደሚገኝና ዳሞሌ በኦሮሚያ ክልል እንደሚገኝ ገልጿል። ኤምባሲው በተፈጠረው ስህተት ማዘኑን በመግለጽ ለተፈጠረው አለመግባባትም ይቅርታ ጠይቋል። የሶማሌ ክልል ምክር ቤት ሐምሌ 19 2017 ዓ.ም ባካሄደው ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ አዲስ 114 ወረዳዎችን፣ ሁለት የዞን አስተዳደሮችንና 25 ማዘጋጃ ቤቶችን አዋቅሯል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ ሙሐመድ አደም ለውጦቹ የተደረጉት ሙሉ ለሙሉ በክልል ውስጥ መሆናቸውንና ምንም አይነት የወሰን አስተዳደር ማሻሻያ እንደማያካትቱ ገልጿል። ውሳኔውን በአፋር፣ ሶማሌና ኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በብርቱ እንደተቃወሙ ተመላክቷል። የአፋር ሕዝብ ፓርቲ ሐምሌ 24 2017 ዓ.ም ባወጣው መግለጫ የሶማሌ ክልል ምክር ቤት በስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ በሁለተኛ ቀን ውሎ ያጸደቀው 14 አዲስ ወረዳዎችና አራት ዞኖች መዋቅር የአፋርን የግዛት አንድነት የሚጥስና በሁለቱ ክልሎች መካከል ያለውን ደካማ ሰላም አደጋ ላይ የሚጥል ነው ሲል ከሷል። ፓርቲው በመግለጫው የአፋር ሕዝብ ፓርቲ የጸደቁ ወረዳዎችና ዞኖች በተለይ ምዕራብ ወይም የሊቤድኬ ዞን እና በውስጡ የተካተቱ ወረዳዎች የአፋር ብሔራዊ ክልል መንግስት የአስተዳደር ወሰንን የጣሱና ክልላዊ ሉዓላዊነቱን የሚጋፉ ከመሆናቸውን ባሻገር በውስጣቸው አደገኛ የሆነ አካሄድ የያዘ መሆኑን አስተውለናል ብሏል። ድርጅቱ እንዲህ አይነት ያልተጠናና ኢ-ህገ መንግስታዊ አካሄድ በ2011 ጥር ወር ላይ የሶማሌ ክልል ካቢኔ ባወጣው የጦርነት አዋጅ ከሁለቱም ወገኖች እጅግ በርካታ ንጹሐን አርብቶ አደሮች ለሞት፣ ለመፈናቀልና ለእንግልት መዳረጋቸው የሚዘነጋ አይደለም ሲል ገልጿል። ይህን የሶማሌ ክልል መንግስት ውሳኔን ተከትሎ በኦሮሚያ ክልል በቦረናና ምስራቅ ቦረና ዞኖች በተለይም እንደ ያቤሎ፣ ኔጌሌ ቦረናና ዲሎ ባሉ ከተማዎች በርካታ ነዋሪዎች የሶማሌ ክልላዊ መንግስት በአስተዳደራዊ መዋቅር ለውጥ ሽፋን ግዛት እያሰፋ ነው ሲሉ የተቃውሞ ሰልፍ አድርገዋል። በተመሳሳይ በሶማሌ ክልልም በተለያዩ አካባቢዎች በርካታ የተቃውሞ ሰልፎች ባሳለፍነው ሳምንት መጨረሻ ላይ ተካሂደዋል። ሰልፎቹ የተካሄዱት በሺላቦ፣ ዶባ ወይን፣ ገበገቦ፣ ሀርጌሌና በአፍዴር ዞን በሚገኙ ሌሎች ከተሞችና ወረዳዎች ሲሆን በሰልፉ ተቃዋሚዎችና የአገር ሽማግሌዎች የክልሉ መንግስት ይህንን ውሳኔ በአስቸኳይ እንዲቀለብስ የሶማሌ ክልል ጅጅጋ ከተማ ነዋሪዎች ጠይቀዋል።
እስራኤል ለ60 ሺህ ተጠባባቂ ወታደሮቿ ጥሪ ማቅረቧ ተሰማ። በአፍጋኒስታን በደረሰ የአውቶቡስ አደጋ ህጻናትን ጨምሮ ቢያንስ የ79 ሰዎች ህይወት ማለፉን ኤኤፍፒ ዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Uncertainty grips Gaza City as the Israeli military scales up attacks in preparation for its planned occupation.
እስራኤል ባሳለፍነው ወር በተዘዋዋሪ ከሐማስ ጋር ያደረገችው የተኩስ አቁምና ታጋቾችን የማስለቀቅ ስምምነት ሳይሳካ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳላት ስትዝት እንደነበር አይዘነጋም። ይህንን ተከትሎ መላውን የጋዛ ሰርጥ ለመቆጣጠር እና ለመውረር የምድር ጥቃት የጀመረችው እስራኤል ወደ 60 ሺህ ለሚጠጉ ተጠባባቂ ኃይሎቿ ጥሪ ማቅረቧ ተሰምቷል። አሸማጋዮች ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት ቢያደርጉም ከዚያም አልፎ ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክረ ሀሳብ አቅርበው ሐማስ እንደተቀበለው ቢያስታውቅም እስራኤል በይፋም ባይሆን በባለስልጣናቶቿ በኩል ከፊል ስምምነት እንደማትቀበል በመግለጽ ታጋቾቹ በሙሉ እንዲለቀቁ የሚያስችለው ጋዛ ሙሉ በሙሉ በቁጥጥር ስር ስትውል ነው በሚል አዲስ ጥቃት መክፈቷን ኤኤፍፒ ዘግቧል።
ጥቃቱ መጀመሩን ተከትሎም በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቤታቸውን ለቀው እንዲወጡና ወደ ደቡባዊ ጋዛ መጠለያ እንዲያመሩ መታዘዛቸውም የተሰማ ሲሆን፣ ከእስራኤል አጋሮች እስከ ተመድ ከ22 ወራት ጦርነት በኋላ ሌላ ጥቃትና ተጨማሪ የጅምላ መፈናቀል አሰቃቂ የሆነ ሰብአዊ ተጽዕኖ እንደሚያስከትል በማስጠንቀቅ የእስራኤልን እርምጃ ተቃውመው መግለጫ አውጥተዋል። በጋዛ ከ90% በላይ ቤቶች ፈራርሰዋል ወይም ወድመዋል ተብሎ የሚገመት ሲሆን፣ በግዛቲቱ የሚገኙ የሕክምና መስጫ ተቋማት፣ የውሃ፣ የአካባቢ ጽዳትና የግል ንጽህና መጠበቂያ መሰረተ ልማቶች ወድመዋል። በተባበሩት መንግስታት ድርጅት የሚደገፉ የዓለም የምግብ ዋስትና ባለሙያዎች በምግብ እጥረት ሳቢያ በአሁኑ ወቅት በጣም የከፋ ረሃብ እየታየ ነው ሲሉ ቢያስጠነቅቁም፣ የጋዛ ሕዝብ ዛሬም የመጣለት ሲናፍቀው የነበረው የሰላም አየር ሳይሆን ሌላ አዲስ ጥቃት መሆኑ አሳዛኝ ነው እየተባለ ይገኛል። ይህ በእንዲህ እንዳለ በአፍጋኒስታን በደረሰ የአውቶቡስ አደጋ ህጻናትን ጨምሮ ቢያንስ የ79 ሰዎች ህይወት ማለፉን ኤኤፍፒ ዘግቧል። አደጋው የደረሰው በምዕራብ አፍጋኒስታን ከኢራን የሚመለሱ አፍጋናውያን ስደተኞችን አሳፍሮ ሲጓዝ የነበረ አውቶቡስ ከሌሎች ሁለት ተሽከርካሪዎች ጋር መጋጨቱን ተከትሎ ነው ሲል የዘገበው ኤኤፍፒ የተቃጠሉ ተሽከርካሪዎችና የተጎጂዎች እቃዎች አሁንም በስፍራው ይታያሉ ብሏል። አክባር ታዋኮሊ የተባለ የዓይን እማኝ በአውቶቡስ ውስጥ ጫጫታ ነበር፣ ሰዎች እየጮሁና እያለቀሱ ነበር፣ ነገር ግን በሚያሳዝን ሁኔታ ማንንም ማውጣት አልተቻለም ነበር ሲል ለኤኤፍፒ ተናግሯል።
የአሜሪካ ውጭ ጉዳይ ሚኒስቴር የ6000 ተማሪዎችን ቪዛ መሰረዙ ተገለጸ። ከ6000 በላይ ዓለም አቀፍ ተማሪዎች ቪዛ የአሜሪካን ሕግ በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። ሩሃ ግርማ ተጨማሪ አላት።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዳግም መንበረ ስልጣኑን ከተቆጣጠሩ ጀምሮ አስተዳደራቸው ወደ አሜሪካ ለመግባት የሚያመለክቱ የቪዛ አመላካቾችን እንዲሁም ቪዛ ተመላክቶላቸው ወደ አገሪቱ ውስጥ የሚገቡ የውጭ ሀገር ነዋሪዎችን የተመለከተ ውሳኔ በተደጋጋሚ ሲያስተላልፉ ቆይተዋል፣ እያስተላለፉም ይገኛሉ። ከሰሞኑም የአሜሪካ የውጭ ጉዳይ ሚኒስተር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ የአሜሪካን ሕግ በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙን ያስታወቀ ሲሆን፣ አብዛኞቹ ስረዛዎች የተፈጸሙት ጥቃት በመፈጸም ሲሆን እጽና መጠጥ ተጠቅሞ ማሽከርከር፣ ስርቆትና ሽብርተኝነትን መደገፍ ይገኙበታል ተብሏል። ቢሮ ሽብርተኝነትን መደገፍ ሲል ምን ማለቱ እንደሆነ ባያብራራም የትራምፕ አስተዳደር ፍልስጤምን በመደገፍ ተቃውሞ ባሰሙ አንዳንድ ተማሪዎች ላይ ጸረ ሴማዊ ባህሪ አሳይተዋል በሚል ወንጅሏቸዋል። ከተሰረዙ 6000 የተማሪ ቪዛዎች ውስጥ 4000 ያህሉ የአገሪቱን ሕግ በመጣሳቸው መሰረዛቸውን ሚኒስቴር መስሪያ ቤቱ አስታውቋል። ሌሎች ከ200 እስከ 300 ቪዛዎች ደግሞ በ NIA 3B ስር በተፈጸሙ ሽብርተኝነት ተሰርዘዋል ሲል የውጭ ጉዳይ መስሪያ ቤቱ ገልጾ የሽብር ተግባር የሰውን ሕይወት አደጋ ላይ የሚጥል ወይም የአሜሪካን ሕግ የሚጥስ ድርጊት መሆኑን በሰፊው የሚገልጸውን ኮድ ጠቅሷል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በግንቦት ወር ለሕግ አውጪዎች እንደተናገሩት ከጥር ወር ጀምሮ በሺዎች የሚቆጠሩ የተማሪ ቪዛዎች የተሰረዙ ሲሆን፣ ሩቢዮ ግንቦት 20 ለሕግ አውጪዎቹ የቅርብ ጊዜውን ቁጥር አላወቅንም፣ ግን ብዙ የምንሰራቸው ነገሮች ሊኖሩ ይችላሉ ሲሉ መናገራቸውም ይታወሳል። አክለውም እዚህ በእንግድነት ተገኝተው የከፍተኛ ትምህርት ተቋሞቻችንን እየረበሹ ያሉትን ሰዎች ቪዛ መሰረዙን እንቀጥላለን ብለው ነበር። በየዓመቱ በሺዎች የሚቆጠሩ ኢትዮጵያውያን ተማሪዎች በአሜሪካ ዩኒቨርሲቲዎችና ኮሌጆች ውስጥ ለመማር ወደ አሜሪካ እንደሚሄዱ ይታወቃል።
ክቡራትና ክቡራን ተመልካቾቻችን አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን እናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏቸውን ፕሮግራሞች ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉ እንደምትችሉ እናስታውሳችሁ እንወዳለን። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ጃፓን የአፍሪካ ህንድ ውቅያኖስ የኢኮኖሚ ቀጠና የተሰኘ ፕሮጀክት ይፋ አደረገች። ፕሮጀክቱ ጃፓን በአፍሪካ ሀገራት ላይ ያላትን እቅዶች የሚያሳይ ሲሆን ለአፍሪካ ቀጠናዊ ትስስር ጉልህ አስተዋጽኦ ይኖረዋል ተብሎ እንደሚታሰብም ተገልጿል። ሮዳስ ጄላን ተጨማሪ አላት።
የጃፓን ጠቅላይ ሚኒስትር ሺጌሩ ኢሺባ የአፍሪካ ህንድ ውቅያኖስ የኢኮኖሚ ቀጠና የተሰኘውን ፕሮጀክት ይፋ ያደረጉት ትናንት በጃፓን ዮኮሃማ ከተማ 9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ጉባኤ መጀመሪያ ላይ ሲሆን፣ ጉባኤው በሰላምና ደህንነት፣ በማህበራዊና በምጣኔ ሀብት ልማት ጉዳዮች ላይ አተኩሮ የሚካሄድ መሆኑ ተገልጿል። ፕሮጀክቱ የአፍሪካን ቀጠናዊ ትስስርና የኢንዱስትሪ ልማት ለማሳደግ የሚያስችል ሲሆን፣ በጃፓንና በህንድ ውቅያኖስ ቀጠና ሀገራት መካከል ያለውን ትብብር አጎልብቶ ለዓለም አቀፍ የምጣኔ ሀብት እድገት ትልቅ አስተዋጽኦ በማበርከት ጃፓን ከአፍሪካ ሀገራት ጋር ያላትን ትብብር እንደሚያጠናክር ተገልጿል። በጃፓን በኩል በፕሮጀክቱ መሰረት በቀጠናው በንግድና ኢንቨስትመንት ላይ የተሰማሩ የጃፓን ኩባንያዎችን በመደገፍ በመካከለኛው ምስራቅና በህንድ ጠንካራ መሰረት ያላቸውን የጃፓን ኩባንያዎች በትብብር ስራቸውን ወደ አፍሪካ እንዲያስፋፉ እንደሚረዳ ተነግሯል። ጠቅላይ ሚኒስትር ሺጌሩ ኢሺባ በቀጠናው ነፃ ንግድን የሚያበረታታና መንግስታት፣ የግል ድርጅቶችና የትምህርት አካላት የሚሳተፉበትን የልማት መርሃ ግብር ይፋ ተደርጓል ያሉ ሲሆን፣ በመንግስትና የግል ተቋማት ትብብር አማካኝነት የግሉ ዘርፍ የሚመራ ኢንቨስትመንት እንዲስፋፋ እንደሚደረግ እንዲሁም ጃፓን ለችግሮች በጋራ መፍትሄ ለማበጀት በዲጂታልና በሌሎች ዘርፎች የባለሙያ ድጋፍ እንደምታደርግ አብራርተዋል። ጠቅላይ ሚኒስትሩ ጃፓን በመጪዎቹ 3 ዓመታት በአፍሪካ 30,000 የሰው ሰራሽ አስተውሎት ባለሙያዎችን ለማፍራት የምትሰራ ሲሆን፣ በአጠቃላይ ከ300,000 በላይ አፍሪካውያን ባለሙያዎችን የማሰልጠን እቅድ እንደያዘችና የጃፓን መንግስትና ባለሀብቶች በአፍሪካ በኢንቨስትመንት ዘርፍ ያላቸውን ተሳትፎ እንደሚያሳድጉ ቃል ገብተዋል። ሚኒስትሩ አክለውም ከዚህ በኋላ ያለው ዘመን ከአፍሪካ የሚመነጩ መፍትሄዎች ጃፓንን ጨምሮ ዓለም አቀፉ ማህበረሰብ የሚያድኑበት ጊዜ መሆኑንና የጃፓንና የአፍሪካ መሪዎች ለአፍሪካ ብሎም ለዓለም ችግሮች በጋራ መፍትሄዎችን ለማበጀት እንተባበር በማለት ተናግረዋል። በኢፌዴሪ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሀደራ አበራ የተመራ የኢትዮጵያ የልዑክ ቡድንም በጉባኤው ላይ እየተሳተፈ የሚገኝ መሆኑንና ከጉባኤው ጎን ለጎን የልዑክ ቡድኑ ከጃፓን መንግስት፣ ከሌሎች ሀገራትና ከዓለም አቀፍ ድርጅቶች ተወካዮች ጋር ነባር ትብብሮችን የሚያጠነክሩና አዳዲስ እድሎችን የሚፈጥሩ ውይይቶችን እያካሄደ እንደሚገኝ ተገልጿል። በውይይቱ ላይ የተገኙት የኢንዱስትሪ ሚኒስቴር መላኩ አለበል በንግግራቸው የአፍሪካ ዲሞክራሲያዊ አስተዳደር እድገትን አንስተው አህጉሪቱ አሁንም እንደ ግጭቶች፣ አመፅ፣ ጽንፈኝነት፣ ሽብርተኝነትና የአየር ንብረት ለውጥ ተጽዕኖች ያሉ ከባድ ችግሮች እንዳሉባት አመላክተዋል። አክለውም ዘላቂ ሰላምና ልማት የማይነጣጠሉ መሆናቸውን ገልጸው በጠንካራ ዓለም አቀፍ አጋርነት የተደገፉ የአፍሪካ መር የመፍትሄ ሀሳቦችን አስፈላጊነት አጽንኦት ሰጥተዋል። ኢትዮጵያ የዜጎች ተሳትፎ ለማጎልበት፣ ሴቶችና ወጣቶችን ለማብቃት፣ ብሔራዊ ውይይትና የሽግግር ፍትህን ወደ ማሳደግ፣ እርቅና ማህበራዊ ትስስርን ለማጠናከር የታቀዱ የፖለቲካና የአስተዳደር ማሻሻያዎችን በመተግበር ዙሪያ ልምዷን ያካፈለች ሲሆን፣ ጃፓን ለአፍሪካ ሰላም ግንባታና ሰብአዊ ድጋፍ የምታደርገውን አስተዋጽኦ በማበረታታት የጋራ ራዕይን ለማሳደግ ቁርጠኝነቷን አረጋግጣለች። በጃፓን መንግስት መረጃ መሰረት የጃፓን ሁለተኛዋ ትልቅ ከተማ በሆነችው የወደብ ከተማዋ ዮኮሃማ እየተካሄደ ባለው በ9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ጉባኤ ላይ የ50 አፍሪካ ሀገራት መሪዎችና ተወካዮች እንዲሁም የበርካታ ዓለም አቀፍ ተቋማት የስራ ኃላፊዎች እየተሳተፉ እንደሚገኙ ተገልጿል። በጉባኤው ማጠቃለያ ላይ የዮኮሃማ ቃል ኪዳን ይፋ ይደረጋል ተብሎ እንደሚጠበቅም ተነግሯል።
በዓለም እጅግ ልበቀና በመባል የሚታወቁት የፍርድ ቤት ዳኛ ፍራንክ ካፕሪዮ ባደረባቸው ሕመም ምክንያት ከዚህ ዓለም በሞት ተለዩ። ከዚህ ቀደም ለተከታዮቻቸው በኢንስታግራም ገጻቸው ላይ ባሰፈሩት የቪዲዮ መልእክት ለጤናቸው እንዲጸልዩላቸው መጠየቃቸውም የሚታወስ ነው። ቃል ኪዳን ቴዎድሮስ ተጨማሪ አላት።
ዳኛ ፍራንክ ካፕሪዮ በፊታቸው የሚቀርቡትን ሁሉ በእዝነትና እጅግ ትህትና በተሞላበት መንገድ በማናገር፣ በፍጹም ቅንነት በመዳኘትና ችግራቸውንም ለመረዳት በሚያደርጉት ጥረታቸው በብዙዎች ዘንድ ይታወቃሉ። በአገልግሎት ዘመናቸው ከእሳቸው ፊት ለፍርድ ለሚቆም ሁሉ ፍትህ እንደሚያገኝ በሙሉ ልብነት ያምኑ ነበር። ዳኛ ፍራንክ ካፕሪዮ በዓለም ዙሪያ ለሚገኙ በሚሊዮን ለሚቆጠሩ ተመልካቾች ካባ ከለበሰ ሰው በላይም ነበሩ። የደግነት፣ የማስተዋልና የሰብአዊነት ምልክት የሆኑ ዳኛ መሆናቸውን ብዙዎች ይመሰክራሉ። በርህራሄ፣ በትህትናና በሰዎች መልካምነት ላይ የማያወላውል እምነት የነበራቸው ዳኛ ካፕሪዮ በፍርድ ቤትና ከዚያም ባሻገር በሰሩት ስራ የብዙዎችን ሕይወት ነክተዋል።
You want to be a judge? Say yes.
Yes.
All right.
በዓለም እጅግ ልበቀና በመባል የሚታወቁት የሮድ አይላንድ ዳኛ ፍራንክ ካፕሪዮ ከያዛቸው የጣፊያ ካንሰር ጋር ሲታገሉ ቆይተው በስተመጨረሻም በ88 ዓመታቸው በሰላም ማረፋቸው ይፋዊ በሆነ የኢንስታግራም ገጻቸው ላይ ይፋ ሆኗል። ያሳዩት ፍቅር፣ ቀልድና ደግነት ለሚያውቃቸው ሁሉ የማይረሳ አሻራ ጥሎ ማለፉም በመግለጫው ተካቷል። ከመሞታቸው በፊት ለተከታዮቻቸው በኢንስታግራም ገጻቸው ላይ ባሰፈሩት የቪዲዮ መልእክት ለጤናቸው እንዲጸልዩላቸው ጠይቀው ነበር። ነገር ግን በመላው ዓለም የበርካቶችን ልብ በሰበረ ሁኔታ ከተቆረጠላቸው ቀን ማለፍ ሳይችሉ ሕይወታቸው ማለፉ ተሰምቷል። ሞቅ ባለ ፈገግታቸው፣ በቀልድ አዋቂነታቸው የሚታወሱ ሲሆን ልኬት በሌለው ደግነታቸው መልካም ለዋሉላቸውና በዚህ መልካም ስራቸው በተማረኩ ሚሊዮኖች ልብ ውስጥ ይኖራሉ። በዳኝነት ያገለግሉበት የነበረው ሮድ አይላንድ ፍርድ ቤት ባወጣው የሀዘን መግለጫ ለእርሳቸው ክብር ሲባል ልክ እርሳቸው ሲያደርጉት እንደኖሩት ሁሉ እያንዳንዳችን ትንሽ ርኅራኄን ወደ ዓለም ለማምጣት እንትጋ ብሏል። ዳኛ ካፕሪዮ ወደ ቴሌቪዥን ስራቸው ከመግባታቸው በፊት በትውልድ ከተማቸው ፕሮቪደንስ በሺዎች የሚቆጠሩ ጉዳዮችን መርተዋል። በ2019 ባደረጉት ቃለ ምልልስ ዳኛ ካፕሪዮ የፍርድ ቤት ጉዳዮቻቸው የሮድ አይላንድ ሕይወትን የሚያሳይ አስደሳች ገጽታ የሚያሳዩና በመላ ሀገሪቱ ያሉ ሰዎች የሚያጋጥሟቸውን ተመሳሳይ ጉዳዮች የሚያንጸባርቁ ናቸው ብለዋል። ልጃቸው ዴቪድ ካፕሪዮም አባታቸውን ለማሰብ ሲባል ትንሽ ደግነት እንድትዘሩ በማለት ለአድናቂዎቻቸው ላሳዩት ፍቅርና ድጋፍ ምስጋናውን አቅርበዋል።
She wants your money.
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። አዲስ አበባ እየተገነቡ የሚገኙ በርካታ ስቴዲየሞች ኢትዮጵያ ለዘመናት የምትቆጭባቸውን የዓለም ዋንጫና የአፍሪካ ዋንጫን ተሳትፎ ለማረጋገጥ ያለሙ ኢንቨስትመንቶች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ በዓለም መድረክ በስፖርቱ በተለይ በአትሌቲክሱ ከቀዳሚዎቹ ተርታ ብትሰለፍም በአገሪቱ በብዛት ከሚዘወተሩት ስፖርቶች አንዱ በሆነው በተወዳጁ እግር ኳስ ያለመችበት መድረስ ተስኗት የኋሊት የሚመስለውን ጉዞዋን ከጀመረች አረፋፍዳለች። ከካፍ ምስረታ ጀምሮ እስከ አፍሪካ ዋንጫ አዘጋጅነት ብሎም አሸናፊነት ድረስ የነበረው የኢትዮጵያ እግር ኳስ እንቅስቃሴ እነ ይድነቃቸው ተሰማን የመሳሰሉ የአፍሪካ የእግር ኳስ አባቶችን ካፈራ በኋላ የትውልድ ቅብብሎሽን በአግባቡ ሳያስመለክተን ከተደፋፈነ ሰነባብቷል። ለዚህም ማሳያው በአፍሪካ በአገር ውስጥ ብቻ የሚጫወቱት ተጫዋቾችን ብቻ የሚያሳትፈው የቻን ውድድር በኢትዮጵያ ጎረቤት ሀገሮች ኬንያ፣ ኡጋንዳና ታንዛኒያ አዘጋጅነት እየተካሄደ ሀገሮቹ ከተሳታፊነት ባለፈ የአዘጋጅነት ክብርን ሲቀዳጁ ቀድማ ነቅታለች የተባለችው ኢትዮጵያ የተሳትፎ እንኳን ውጤት ሳታመጣ ቀርታ የኤግዚቢሽን ጨዋታ በሚል አሜሪካ ሄዳ ከዲሲ ዩናይትድ አካዳሚ ጋር ተጫውታ መመለሷ የቅርብ ጊዜ ትዝታችን ነው። ታዲያ ይህ በእንዲህ እንዳለ በዚህ ዓመት በአዲስ አበባ በተደረገው የካፍ ስብሰባ ላይ የተገኙት የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በ2029 ማለትም ከ5 ዓመታት በኋላ የአፍሪካ ዋንጫን ማዘጋጀት እንደምትፈልግ ገልጸው በይፋ ጥያቄያቸውን አቅርበዋል። በዚህ አጭር ጊዜ ውስጥ ከመሰረተ ልማት ጀምሮ ያለባትን የእግር ኳስ ስብራቶች ጠግና እንዴት ለዚህ ክብር ትበቃለች የሚለው የብዙዎች ጥያቄ ቢሆንም ሀገሪቷ Road to 2029 የታዳጊዎች campaign ን ጨምሮ የሚታዩ እንቅስቃሴዎችን መጀመሯ ለሀገሪቱ የእግር ኳስ ትንሳኤ ምክንያት ይሆናል እየተባለ በሚገኝበት በዚህ ወቅት ከሰሞኑ የመደመር መንግስት በሚል ርዕስ ስለጻፉት መጽሐፍ በፋና ፖድካስት ቀርበው ገለጻ ካደረጉባቸው ጉዳዮች አንደኛው እግር ኳሱ ሲሆን በገለጻቸውም በአዲስ አበባ እየተገነቡ የሚገኙ ከ100 በላይ ሜዳዎች ኢትዮጵያ በእግር ኳሱ ዘርፍ በሚቀጥሉት ዓመታት ለምታደርገው ጉዞ መንገድ ጠራጊ ናቸው ብለዋል።
የአፍሪካ ዋንጫ የዓለም ዋንጫ ሲባል ኢትዮጵያ እንደተቆጨ ነው፣ በአትሌቲክሱ ካለው በተለየ ማለት ነው። ይሄ ቁጭት ግን ስለ ኳስ ተጫዋቾች ብንሳደብ፣ ፌዴሬሽኑን ብንሳደብ ምናምን አይሰራም። ኢንቨስትመንት ይፈልጋል። አሁን አዲስ አበባ ውስጥ በመቶ የሚቆጠሩ ስታዲየሞች ሰርተናል። በመቶ የሚቆጠሩ በየሰፈሩ። ለምን ህፃናት ከጫት ከፊልም ከምናምን ወጥተው ኳስ እየተጫወቱ እያደጉ ነው። አትጠራጠር። ከእያንዳንዱ ስታዲየም አንዳንድ ሰው ካገኘን በ10 15 ዓመት ውስጥ 100 ሰው አለን። ከ100 ውስጥ 50፣ ከ50 ውስጥ 25 ካለ ኢትዮጵያ በአፍሪካ ዋንጫ እናያታለን። ምን አድርገን? Invest አድርገን። ስታዲየም በትልቁም በምንገነባው ብቻ አይደለም፣ በትናንሾቹ በኢንቨስትመንቱ ውጤት ይመጣል። ነገ የኢትዮጵያን ክለብ ቆሞ በአፍሪካ ዋንጫ ሲወዳደር ስታየው ዝም ብሎ የመጣ ሳይሆን በታች በሰፈር በመንደር በሰራናቸው ስራዎች በኢንቨስትመንታችን የመጣ ውጤት ነው። ያን ውጤት ማየት ተስኖት በ disinformation ብቻ የሚያስብ ከሆነ የሀሳብ ፖለቲካ ልምምድ ጥፋት ያመጣል።
ከሀገሪቱ ያላደገ ሊግ ጀምሮ በርካታ ማነቆች ያሉባት ኢትዮጵያ የተሰሩ መሰረተ ልማቶችን ጥቅም ላይ አውላ ጠንካራ ብሔራዊ ቡድንና በአፍሪካ መድረክ ተፎካካሪ ክለቦችን ለመፍጠር ትልቅ የቤት ስራ የሚጠበቃት ቢሆንም ጠቅላይ ሚኒስትሩ የዛሬ ትንሽ ጥረቶች ለነገ ጥሩ እርሾ እንደሚሆኑ በመግለጽ በቁጭት ሁልጊዜ የሚነሳው የኢትዮጵያ እግር ኳስ አንዳች የብርሃን ፍንጣቂ ከፊቱ እንደሚገኝ ገልጸዋል።
አሰልጣኝ ተመስገን ዳናን በሐዋሳ ከተማ የተቀማው የኢትዮጵያ ብሔራዊ ቡድን አሰልጣኝ ደጉ ዱባሞን የኢትዮጵያ ብሔራዊ ቡድን ረዳት አሰልጣኝ አድርጎ ሾመ። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ደጉ ዱባሞን የመሳይ ተፈሪ ረዳት በማድረግ መሾሙን አስታውቋል። የቀድሞ ረዳት አሰልጣኝ ተመስገን ዳና ሐዋሳ ከተማን ለማሰልጠን ከብሔራዊ ቡድኑ ጋር መለያየቱ የሚታወስ ሲሆን ፌዴሬሽኑም ከዋና አሰልጣኝ መሳይ ጋር በመሆን ተተኪውን መምረጣቸውን ገልጸዋል። በተያያዘ ዜና የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ጨዋታ ከግብጽና ሴራሊዮን ጋር ላለበት ጨዋታ 26 ተጫዋቾችን መርጦ ዝግጅት መጀመሩ የተገለጸ ሲሆን በተጨማሪም ብሔራዊ ቡድኑ ከ Road to 2029 ፕሮጀክት የ17 ዓመት በታች ብሔራዊ camping 7 ተጫዋቾችን ወደ ብሔራዊ ቡድን ዝግጅቱ ቀላቅሎ ከዋናው ቡድን ጋር በአዳማ ዝግጅት መጀመሩ ተገልጿል። ካይ ሃቨርትዝን ለረጅም ጊዜ በጉዳት ምክንያት የማያገኘው የሰሜን ለንደኑ ክለብ አርሴናል የኤቤሬቺ ኤዜን ዝውውር ከቶተንሃም በመጨረሻ ሰዓት መጥለፉ ተነገረ። አርሴናል የጉልበት ጉዳት የገጠመውን ካይ ሃቨርትዝን ለመተካት አማራጮችን እየተመለከተ ይገኛል የሚሉ መረጃዎች ከትላንት ጀምሮ እየተዘዋወሩ ቢቆዩም ዘ አትሌቲክ በቅርቡ ባወጣው መረጃ የሰሜን ለንደኑ ክለብ ኤቤሬቺ ኤዜን ለማስፈረም ካዝናውን ለመስበር መወሰኑን ያትታል። የ7 ዓመቱ እንግሊዛዊ የመድፈኞቹ ተቀናቃኝ የሆነውን የለንደኑን ክለብ ቶተናምን ለመቀላቀል ቢስማማም እስካሁን ዝውውሩ አልተፈጸመም። አርሴናል ይህንን ክፍተት ተጠቅሞ ተጫዋቹን ወደ ኤሚሬትስ ለማምጣት ከክሪስታል ፓላስ ጋር ድርድር አድርጎ ከስምምነት ደርሷልም ተብሏል። በልጅነቱ በአርሴናል አካዳሚ መሰልጠን እድል የነበረው ኤዜ አትመጥንም ተብሎ ወደ ተባረረበት መድፈኞቹ ቤት በክብር ለመመለስ ጓጉቷልም እየተባለ ይገኛል። ተጫዋቹ ነጩን መለያ እንደሚለብስ እርግጠኛ የነበሩ የቶተናም ደጋፊዎች አርሴናል ድርድር መጀመሩን ከሰሙ በኋላ የክለቡ ኃላፊዎች ላይ ተቃውሟቸውን እያሰሙ ይገኛሉ። ዝውውሩን በመጨረሻ ሰዓት የጠለፈው መድፈኛ የተጫዋቹን የሕክምና ምርመራ ለማድረግ ለነገ ቀጠሮ መያዙ የተነገረ ሲሆን በሳምንቱ መጨረሻ በሚኖረው የፕሪሚየር ሊግ ጨዋታ ከደጋፊዎች ጋር ተጫዋቹን ሊያስተዋውቁት ይችላሉ ተብሏል። ሊቨርፑልን በዌምብሌይ ስቴዲየም በኮሚኒቲ ሺልድ ዋንጫ ጨዋታ ከክሪስታል ፓላስ ጋር በማሸነፍ ዓመቱን በዋንጫ የጀመረው ኤዜ መድፈኞቹን ለመቀላቀል ከጫፍ የደረሰ ሲሆን በዋንጫ ጥም እየተቃጠለ ለሚገኘው መድፈኛ መድኃኒት ይሆናል ወይንስ እርሱም በዋንጫ የጀመረውን ዓመት ካለ ዋንጫ በመጨረስ የመድፈኛው የዋንጫ እርግማን ሰለባ ይሆናል የሚለው ከወዲሁ መነጋገሪያ አጀንዳው ነው ብቅ ብሏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።